አረፍ አረፍ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህን ውዳሴ ማን ተናግሮታል ቢሉ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ፣ ሶርያዊ በሀገሩ ለብሃዊ በግብሩ። ሶርያዊ በሀገሩ ያሰኘው እንደምን ነው ቢሉ ይህ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነበር። ይህም ያዕቆብ ዘንጽቢን ቁጥሩ ከ318ቱ ሊቃውንት ነው። ለአውግዞተ አርዮስ ሲሄዱ አስከትሎት ሂዶ ነበርና አርዮስን ተከራክረው ረድተው አውግዘው ለይተው ሲመለሱ ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ሰማይ ደርሶ አየ። ራእዩን የገለጥክልኝ አምላክ ባለቤቱንም ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው አለው። አምድ ጽኑዕ እንደሆነ እሱም በትምህርቱ የምእመናንን ልቡና ያጸናልና፣ አምድ ብሩህ እንደሆነ እሱም በትምህርቱ የምእመናንን ልቡና ብሩህ ያደርጋልና በእንዲህ ያለ አርአያ አየኸው አለው። ይህም ባስልዮስ ቁጥሩ ከ318ቱ ሊቃውንት ነው። በደዌ በእርግና ምክንያት ቀርቶ እንደሆነ ደርሶ ተመልሶም እንደሆነ የቀረበት ምክንያት አልታወቀም። ከቦታው ያወጡትን መምህር ከቦታው ሳያደርሱ መሄድ ፈሊጥ አይደለምና መምህሩን መልሶ ከቦታው አድርሶ ራእይ አይቼ ምስጢሩን አልተረዳሁትምና አሰናብተኝ ልሂድ አለው። እሱም መርቆ አሰናብቶ ይሰደዋል። ስለ ሶስት ነገር ይሄዳል። መጀመሪያ ነገሩን የሰይጣንም እንደሆነ የመንፈስ ቅዱስም እንደሆነ ለይቶ ለማወቅ፣ ሁለተኛ ከትልቅ ሰው ጋር ቢጨዋወቱ ምስጢር ይገለጣልና፣ ሶስተኛ በጆሮ የሰሙትን በዓይን አይቶ ለመረዳት። ስለሄደ ግን ባስልዮስን ቀድሞ እንዳየው ሆኖ አላገኘውም። ባስልዮስ ኩፋር ለብሶ ኩፋር ጠምጥሞ በወርቅ ወንበር ተቀምጦ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ መያዣው የወርቅ የሆነ የሐር መነሳንስ ይዞ ሕዝቡን ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። ይህ ሰው ስጋዊ ነው መንፈሳዊ፣ ሰማያዊ ነው ምድራዊ። እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን እስመ እምውስተ ምይንት ነፍስ ይተሃድር ጥበበ እግዚአብሔር ይላል። ጥበበ እግዚአብሔር በመንፈሳውያን ላይ ታድራለች እንጂ በስጋውያን ላይ ታድራለች ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይጠራጠር ጀመር። አራት ነገር አይቶ እስኪረዳ ድረስ። መጀመሪያ ርግብ ወርዳ በራሱ ላይ ስታርፍበት ያያን። ይህ ለባስልዮስ ክብሩ ነው። ሁለተኛ ከአፉ የሚወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያን። ሶስተኛ ከልብሱ ላይ የሚያርፉ ተህዋስያን ርር ኩምትር ብለው ሲረግፉ ያያል። ለከዊነ እሳት በቅቶ ነበርና ይህንን መናፍቃን ፍጡር ፈጣሪ ይመስል ያቃጥላል እያሉ ይቀዋወማሉ፣ አይፈርስበትም። አራተኛ ደቀ መዛሙርቱን በአጸደ ቤተ እግዚአብሔር ቆሞ ሲጸልይ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩት አላቸው። በአጸደ ቤተ እግዚአብሔር ቆሞ ሲጸልይ ደቀ መዛሙርቱ መጥተው ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብለው ጠሩት። ይህ ሰው ስሜን አያውቅ፣ አመሌን አገሬን አይጠይቅ፣ ስሜን ከነ ሀገሬ አመሌን ከነ ግብሬ አስተባብሮ አስተካክሎ ይጥራኝ እያለ እያደነቀ ይሄዳል። ሂዶም በአስተርጓሚ ይጫወት ጀመር። የባስልዮስ ቋንቋ ጽርዕ ነበር፣ የኤፍሬም ቋንቋ ሱርስት ነበርና የአስተርጓሚ ነገር ግዳጅ ባይፈጽምለት አባቴ ቋንቋ ይገለጥለት ብለህ ጸልይልኝ አለው። አንተም ጸልይልኝ አለው። አሁን የኤፍሬም ቋንቋ ለባስልዮስ አስቸግሮት አይደለም፣ ስለ ትሕትና ነው። ሁሉም ጸልየው ተገልጾላቸው ሲጨዋወቱ አድረዋል። እሱስ እንዲህ ሆኖ መታየቱ ስለምንድን ነው ቢሉ ለአክብሮተ ወንጌል፣ ዛሬ ለአክብሮተ ሥጋው ደሙ ቀሳውስት ወርቀ ዘቦ ግምጃ ለብሰው እንዲታዩ፣ በውስጥ የሚለብሳት ግን የማጉሪ እንዳነበረችው ይላሉ። አንድም ሕፃናት ነቅተው ተግተው እንዲማሩለት ነው። እኛም እንጂ ነቅተን ተግተን ብንማር ከእንዲህ ያለ ክብር ከእንዲህ ያለ ማዕርግ እንደርሳለን ብለው፣ አንድም አሕዛብ ጌጥ ወዳጆች ናቸውና በልብሱ ምክንያት እንዲሳቡለት ብሎ ነው። ሲጨዋወቱ አድረው ሲነጋ በእንግዳ ልማድ አሰናብተኝ ልሂድ አለው። በፈቃደ እግዚአብሔር ከዚሁ ልትኖር መጥተሃል እንጂ መች ልትሄድ መጥተሃላ ብሎ ሕዝባዊ ነበር ቢሉ ዲቁና፣ ዲያቆን ነበር ቢሉ ቅስና ሰጥቶ ከሀገረ ስብከቱ ቂሳርያ ከምትባል ቦታ ሹሞ አስቀምጦታል። በዚያ ወራት ክብርተ ዘመድ የምትሆን አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታስቀምጥ ነበር። ስለምን ቢሉ ከዘመናዊነት የተነሳ ይህንን ያህል ኃጢአት ሰራሁ ለማለት፣ አንድም ቢበዛ ለመናገር ብታፍር ከዕለታት በአንድ ቀን ገልጣ ብታየው የዓመት ስንክሳር ያህል ሆኖ አገኘችው። ያንን እንደታጠፈ ከባስልዮስ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታየው ኃጢአቷ ሁሉ ተፍቆላት አንዲት አባይ ታላቅ ኃጢአት ብቻ ቀርታ አገኘቻት። ዘእጽብት ለነጊር ለገቢር ይለታል። እንኳን ሊሰሯት ሊናገሯት የምታስፈራ የምታስደነግጥ ናት። አባቴ ይልቁንም ሳየው የሚያስፈራኝ ሳስበው የሚያስደነግጠኝ ኃጢአቴ ቀርቶብኛልና ይፋቅልሽ በለኝ አለችው። ይህ ስለ እኔ አይቻለኝም፣ ለልጄ ለቅዱስ ኤፍሬም ቢቻለው ነው እንጂ ከእሱ ዘንድ ሂጂ አላት። አሁን ለእሱ የማይቻለው ሆኖ አይደለም፣ ቅዱሳን የወንድማቸው ክብር ቢገለጥ ይሻሉና። አንድም ስትሄድ ስትመጣ የመንፈቅ ጎዳና ያለበት ነውና ቀኖናዋን በፈሊጢ ሲሰጣት ነው። ከቅዱስ ኤፍሬም ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ ባስልዮስ ልኮኝ ነው አለችው። ይህ ስለ እኔ አይቻለኝም፣ ወደ አባቴ ወደ ቅዱስ ባስልዮስ ተመለሽ። ስለ ሄድሽ ግን ቀድሞ በሕይወተ ሥጋ ሳለ ሆኖ ሲያስተምር እንደነበረ ሆኖ አታገኘውም። ሙቶ ካህናት ሊቀብሩት በይባቤ በዝማሬ በአጎበር አድርገው ወደ ቤተ እግዚአብሔር ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዪው አላት። ብትሄድ እንደነገራት ሙቶ ካህናት ሊቀብሩት በይባቤ በዝማሬ በአጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ አገኘች። ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ታላቁን ኃጢአቷን ከሞተ በኋላ አስተሰረየላት። ቅዱሳን በአጸደ ሥጋ ሳሉ ከሚራዱት ይልቅ በአጸደ ነፍስ ሳሉ የሚራዱት እንዲበዛ ለማጠየቅ ነው። ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ከዚህ በኋላ ስምዖን ዘአምድ ሊጠይቀው መጣ። ከያዕቆብ ዘንጽን ቤት አብረው ይማሩ ነበርና። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማ። ወንድሜ ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ማን ነገረህ አለው። መምህራችን አለው። አብለህ አለው። ይመስክር ይመስክር ተባብለው ከመቃብሩ ሂደው አባታችን መስክርልን አሉት። እሱም አስሩ ጣቶቹ እንደ ፋና እያበሩ ተነስቶ ቅድመ ሞትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ይብሉኪ ወይዌድሱኪ ኩሉ አዕጽምትየ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮላቸው ተመልሶ አርፏል። ይህ ለኤፍሬም ክብሩ ነው። ከሞተ በኋላ እንዲመሰክርለት አውቆ እንመሳከር ማለቱ። መምህሩ በአጸደ ነፍስ የሚያመሰግንበት ተገልጦለት በአጸደ ሥጋ ማመስገኑ። ኤፍሬም ሶርያዊ በሀገሩ ያሰኘው ይህ ነው። ለበሃዊ በግብሩ ያሰኘውስ እንደምን ነው ቢሉ፣ ይህ ኤፍሬም ሸክላ ሰሪ ነበረ። ሲሰራም ሻካራ ሻካራውን ካቦ ኩዝ፣ ድስት ኩስኩስት፣ ለስላሳ ለስላሳውን፣ ልዝብ ልዝቡን፣ ሞ ብርሌ፣ መርጠብ ብርጭቆ እያደረገ ይሰራ ነበር። ያንንም ሽጦ ለውጦ የዕለት ጉርሱን የዓመት ልብሱን አስቀርቶ ለነዳያን ይመጸውት ነበር። ሲመጸውትም በጻድቃን በሰማዕታት በመላእክት በሥላሴ ስምም አይደለም በእመቤታችን ስም ነው እንጂ። ምን ነው መላእክትን፣ ጻድቃንን፣ ሰማዕታትን፣ ሥላሴን ንቆ አቃሎ ነውን ቢሉ ንቆ አቃሎስ አይደለም። የእመቤታችን ፍቅር እንደ እሳት ያናድደው ነበርና ባያደርሰው ነው እንጂ። ጸሎቱም ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከፍቅሩም ጽናት የተነሳ ለእመቤቴ ውዳሴ ኖሯት እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ የነግህ አቁጣሮውን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላን፣ የብርሃን ምንጣፍ ይነጠፋን፣ የብርሃን ዙፋን ይዘረጋን። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማን። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ያንቺን ምስጋና ማመስገን የማይቻላቸው እንዘ ላዕለ አልሳን አነ፣ እኔ አፈ ድዳ ምላሰ ጎልዳፋ ስሆን አንቺን ማመስገን እንደምን አድርጎ ይሆንልኛል ይላታን። በከመ አለበወከ መንፈስ ቅዱስ ተናገር ብላ ነገሩን ትወስንበታለች። በተረቱበት ይረቱበት ነውና። ቀድሞ መልአኩ ቅዱስ ገብርኤል ትፀንሲ ወትወልዲ ወልደ ቢላት እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መንፈስ ቅዱስ ይመጽእ ላዕሌኪ ወአልቦ ዘይሰአኖ ለእግዚአብሔር ብሎ ረትቷት ነበርና በተረታችበት ቅዱስ ኤፍሬምን ረታችው። ለመንፈስ ቅዱስማ ይሳነዋል ብል ክህደት ይሆንብኝ የለምን ብሎ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ፈቀደ እግዚእ ያግዕዞ ለአዳም ብሎ እስከ ፍጻሜው ሰተት አድርጎ አድርሶላታል።
ከዚህ በኋላ ዘሐሰሰ ይረክብ እንዲል የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት 14000 ድርሰት ደርሶላታን። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የመንፈስ ቅዱስ ማዕበል ሞገድ እያማታው ይላሉ። ሲደርስላትም ደቀ መዝሙር ጥሮ ግሮ ቅኔ ቆጥሮ እንዲቀኝ እንደዚያ ጥሮ ግሮ የደረሰላት አይደለም። ብልህ ደቀ መዝሙር የተማረውን ቀለም በመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጎ አድርሶላታል እንጂ። ስታስደርሰውም በሰባቱ ዕለታት ከፍላ አስደርሰዋለች። ስለምን ቢሉ በአንድ ቀን ማስደረስ ተስኗት አይደለም፣ በሰባቱ ዕለታት መመስገን ይገባኛል ስትል ነው እንጂ። አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ አስራወ ፍጥረታት የሚሆኑ አራቱ ባህርያት ነፋስ፣ እሳት፣ ውሃ፣ መሬት ተገኝተዋል። ከእሷም ለዘኮነ ምክንያተ ሕይወት በህላዌሁ የሚባል ጌታ የመወለዱ ምሳሌ በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ለይትጋባእ ማይ ውስተ ምዕላዲሁ ወያስተርኢ የብሰ ብሎ ውሃውን ከአራት ከፍሎታል። አንዱ እጅ ሐኖስ ብሎታል። ይኸውም ኃያል ተሐዋኪ ነው። ወማይ ዘመልዕልተ ሰማይ ተባሕታይ ውእቱ እንዳለ ሄኖክ። ሁለተኛውን በአድማስና በናጌም መካከል ምድሩን አጎድጉዶ ወስኖታል። ይኸውም ውቅያኖስ ነው። ሶስተኛውን እጅ ከምድር በታች አኑሮታል። ወሰቀላ ለምድር ዲበ ወኢምንት ዕራቅ ዘአጽንዓ ለምድር ዲበ ማይ እንዲል። አራተኛውን እጅ የብርሃን ማደሪያ ጠፈር አድርጎታል። ጠፈር የሥጋዋ ብርሃን የጌታ ዕለቲቱ የእመቤታችን ምሳሌ በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ ወበበጽጌሁ ወበበአርአያሁ ወበበአምሳሊሁ ባለ ጊዜ በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በመጥረቢያ የሚቆረጡ ለሥጋውያን ምግብ የሚሆኑ አዝርዕት፣ አትክልት፣ እጽዋት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ የመገኘቱ ምሳሌ በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት አበይት ውስተ ጠፈረ ሰማይ ባለ ጊዜ ለሥጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም ለመንፈሳውያን ብርሃን የሚሆን ጌታ ፀሐይ ጽድቅ ኢየሱስ ክርስቶስ የመገኘቱ ምሳሌ በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕረ ተዋስያነ ዘቦ መንፈሰ ሕይወት ወኩሎ ዘመደ ዓሣት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሶስት ፍጥረታት ተገኝተዋል። ከእነዚህም ዕለቱን በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉ አሉ። ዕለቱን በረው በረው የሄዱ የኢጥሙቃን፣ ከዚያው የቀሩ የጥሙቃን፣ ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉ፣ ከኃጢአት ወደ ስርየት፣ ከስርየት ወደ ኃጢአት የሚሉ ሰዎች ምሳሌ። ይህስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላልና ብሎ ዕለቱን በረው በረው የሄዱ ንጽሐ ጠባይ ያላደፈባቸው እንደነ ኤርምያስ እንደነ ቅዱስ ዮሐንስ መጥምቅ ያሉ ናቸው። ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ ይላቸዋልና። ከዚያው የቀሩ የሰብአ ዓለም ምሳሌ ከባሕር ወደ የብስ ከየብስ ወደ ባሕር የሚሉ፣ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ በክንፋቸው የሚበሩ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ፣ ባሕር የጥምቀት ዕለቲቱ የእመቤታችን ምሳሌ በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ብለው በተናገሩ ጊዜ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም ከኅቱም ድንግልና የመወለዱ ምሳሌ በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር እንዲል ለሥጋውያን እረፍት ተገኝቷል። ከእርሷም ለመንፈሳውያን እረፍት የሚሆን ሰንበት የሚባል ጌታ የመገኘቱ ምሳሌ ነው። ውዳሴ በሰኑይ ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። ሰኑይ ማለቱ ወደ ስነ ፍጥረት ሂዶ ነው። እስከዚህ ታሪክ ነው ነገሩን ፈቀደ እግዚእ አግዕዞ ለአዳም ብሎ ያመጣዋል። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። ለጸያፉ ጸያፍ ይጠቅሳን። ተመያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት ስመ ግብረ ወልድ እንዳለው ያለ ነው። 5500 ጌታ 5500 ዘመን ያዘነ የተከዘ አዳምን ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት እበላ እጠጣ የነበር አጣሁ፣ እከብር እገን የነበርኩ ተዋረድኩ ብሎ ነው። አዳም ግን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ አምላኬን አሳዘንኩት እያለ ሲያዝን ይኖር ነበር። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርናተ ዲያብሎስ ነፃ ሊያወጣው ወደደ።
የጌታም ሐዘኑ አምላክነቴን ፈለገ ብሎ አይደለም፣ ፍጠረኝ ሳይለኝ ፈጥሬው መከራ አጸናሁበት እያለ ሲያዝንለት ይኖር ነበር። ተከዘት ነፍስየ እስከ ለሞት እንዲል ምን ነው አመስግነኝ ብትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱስ አይደለም። ቅዱሳን ድርሰት ይፈጸምልናል፣ ምስጢር ይሰፋልናል ሲሉ በጌታ ይጀምራሉና አስመስጋኙን ሲሻ በጌታ ጀመረ እንጂ። ከዚያ ሁሉ ታኦፊላ መኮንነ እስክንድሪያ ሉቃስን ዜና ሐዋርያትን ግብረ ሐዋርያትን ጽፈ ስጠኝ ቢለው እምጊዜ ዕርገቱ ለእግዚእነ ብሎ እንደጀመረ አስመስጋኙን ሲሻ፣ አንድም ነገርን ከስሩ ውሃን ከጥሩ እንዲሉ አዳም አባቷ ነውና ከስር ጀምሮ ተርኮ ለመንገር፣ አንድም አዳም አልዳንም የሚሉ መናፍቃን አሉና እንደ ዳነ ለማጠየቅ፣ አንድም አዳም ብርሃን ለብሶ ብርሃን ተጎናጽፎ ተከትሏት መጥቶ ነበርና ካየው ዘንድ አነሳው።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ምነው ይጸውር ድደ ወይነብር ጠፈረ ኩሉ እሁዝ ውስተ እዴሁ አኀዜ ዓለም በእራሁ እንዲል ቦታማ እሱ አይደለምን? ሌላ ምን ቦታ አለና እንዲህ አለ ቢሉ ፍጡር ሆኖ ያለ ቦታ መኖር አይቻልምና፣ አንድም ሰውም የማያውቀውን ከሚሰጡት የሚያውቀውን ቢሰጡት ይወዳልና፣ አንድም ቦታ ቢሹ ገነት ተድላ ቢሹ ልጅነት እንዲሉ ገነትን በጣዕምም በመዓዛም የሚመስላት የለምና፣ አንድም የእርቅ ምልክት ጌታ ሎሌውን በተጣላው ጊዜ ዘንግ አትያዝ፣ ሰናፊል አትታጠቅ፣ ከዚህ አትለፍ፣ ከዚህ አትረፍ ይለዋል። በታረቀው ጊዜ ግን ደብዳቤ ይፋቅልህ፣ ርስትህ ጉልትህ ይመለስልህ እንዲለው፣ አንድም ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ ወደደ ሲል ነው። መንበረሰ ሶበ ሰማዕከ ድሎተ መለኮት ለብዎ ለመንበር ከመ ውእቱ እግዚእና ወስልጣን ወመንግስት እንዲል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ፈቀደ ብሎ ነበርና ወዶም አልቀረ ከድንግል እንበለ ዘር እንበለ ሩካቤ ተወልዶ አዳነን። ሰረቀ ያድኅነነ ያድነን ዘንድ ተወለደ። ሰረቀ ወአድኀነነ ተወልዶ አዳነን ይላል። ብርሃን ዘበአማን ብሎ በደገኛው የሚያመጣው ነውና ሰረቀ ብሎ ከዚህ እንደ አርእስት አነሳው። ምነው ዘእንበለ ዘርአ ብእሲ አለ? በዘር በሩካቤ መወለዱን ጠልቶት ነቅፎት ነውን ቢሉ ጠልቶት ነቅፎት አይደለም። ጠልቶት ነቅፎትስ ቢሆን ብዝኁ ወተባዝኁ ወምልእዋ ለምድር ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባላለም ነበር። ነገር ግን በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማነ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል፣ ያውስ ቢሆን ተፈትሖ ከሌላት ከመዓስብት፣ ተፈትሖ ካላት ከመዓስብት አለመወለዱ፣ ተፈትሖ ከሌላት ከድንግል መወለዱ ስለምን ነው ቢሉ ትንቢት ምሳሌው ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ የተነገረው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ዳግማይ አዳም ክርስቶስም ከኅቱም ድንግልና የመወለዱ ምሳሌ። ቤዛ ይስሐቅ በግዕ ከኅቱም ጉንድ ተገኝቷል። ዳግማይ አዳም ቤዛ ዓለም ክርስቶስም በኅቱም ድንግልና የመወለዱ ምሳሌ። እስራኤልን ጽምአ እስራኤልን ያራቀች ውሃ ከኅቱም ኮኩሕ፣ ጽምአ ሶምሶንን ያራቀች ውሃ ከኅቱም መንሰከ አድግ ተገኝታለች። ጽምአ ነፍሳትን የሚያርቅ ክርስቶስም በኅቱም ድንግልና የመወለዱ ምሳሌ። ትንቢቱን ባወቀ አናግሮታል፣ ምሳሌውንም እንጂ ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ እሷ እሱን ወልዳ ድንግል እናት እየተባለች እንድትኖር እሱም ከእሷ ተወልዶ አምላክ ሰው እየተባለ የመኖሩ ምሳሌ። እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት መወለዱን ድኅረ ዓለም ከእመቤታችን እንበለ ዘር እንበለ ሩካቤ መወለዱ ያስረዳለታልና እንዲህ አለ። ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ድኅረ ፈትሐ ሲል ነው። አገባብ በቃል አምጥቶ መናገር ልማድ ነው። ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ብሎ የሚል ቃል ከተፈረደባት በኋላ ምነው ሔዋንንማ ያሳታት ከይሲ አይደለምን? ሰይጣን አይደለምን? ስለምን ከይሲ አለው ቢሉ በማደሪያው ከይሲ ብሎታን በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል ሰይጣን በመርዙ እባብ በመርዙ እንዲጎዳ ሰይጣንም በግብሩ በነገሩ ይጎዳልና። አንድም ሰይጣንና ከይሲ ግብረ አበሮች ናቸው። እባብ ጥቂት ጽቁረት ያገኘ እንደሆነ እሱ ጥልቅ ብሎ ገብቶ ያስፋፋዋል። ሰይጣንም ጥቂት ጽነት ያገኘ እንደሆነ እሱ ገብቶ ያስፋፋዋልና። እምከመ ረከበ ንዑሰ ሙባአ ውእቱ ያርህቦ ለንዑስ መካን መጠነ ምዕላፈ ገመል ጽዑን እንዲል።
ልቡ ኀበ ፍቅረ
ልቡናው የሰውን ፍቅር ከወደደ ዘንድ ወደደና ወዶ ቢወድ ዋዌውን ታግሶ አግዓዛ ይላል።
ወአግዓዛ።
ሔዋንን ከግብርናተ ዲያብሎስ ነፃ አወጣት። ስለምን ሔዋንን ለይቶ አነሳ ቢሉ ሔዋን አልዳነችም የሚሉ መናፍቃን አሉና እንደ ዳነች ለማጠየቅ። አንድም ብርሃን ለብሳ ብርሃን ተጎናጽፋ ተከትላት መጥታ ነበርና ካያት ዘንድ አነሳት።
ሰአሊ ለነ ቅድስት።
ሔዋንን ከግብርናተ ዲያብሎስ ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ሰው የሆነው ቃል ኢየሱስ ክርስቶስ ነው። አንድም ኢየሱስ ክርስቶስ ሰው የሆነው ቃል ነው።
ወኀደረ ላዕሌነ።
ከእኛ ባህሪ ሰው የሆነ ምን ነው ተሰብአ ያለው ባልበቃውም ነበር ቢሉ ተሰብአና ኀደረ እንደ አለቃና እንደ ጠበቃ እንደ ባጥና እንደ ግድግዳ ይጠባበቃሉ። ሰብአ ኅድረት ኀደረ ያለውን ይዘው ሰው በቤት ላም በበረት እህል በሪቅ በጎታ በጎተራ ወርቅ በብር በሳጥን አድሮ እንዲወጣ እንደዚህ አድሮ ወጣ እንጂ ሰው አልሆነም፣ ነፍስ ሥጋ አልነሳም ይላሉ። ተሰብአ አለባችሁ እሳ ሲሏቸው ይረታሉ። ሰብአ ውላጤም ኮነ ያለውን ይዘው በትረ ሙሴ ተለውጣ እባብ እንደሆነች፣ ብእሲተ ሎጥ ተለውጣ ሐውልተ ፄው እንደሆነች፣ ማየ ቃና ተለውጦ ወይን እንደሆነ እንደዚያ ተለወጠ እንጂ አላደረም ይላሉ። ኀደረ አለባችሁ እሳ ሲሏቸው ይረታሉ። ብዙ መናፍቃን አሉ። ምታት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም ይላሉ። መዝገበ ነፍሳት አለ። ከዚህ አምጥቶ ተዋሃደ። የአዳምን ሥጋ ጠልቶ ነቅፎ ሌላ ሥጋ አምጥቶ ተዋሃደ። ሥጋ በቅድምና ነበረ፣ ያንን አምጥቶ ተዋሃደ የሚሉ መናፍቃን አሉ። እነዚህ ሁሉ ተሰብአ ኀደረ አለባችሁ እሳ ሲሏቸው ይረታሉ። በጽርዕ ምላሹ ላዕሌነ ወውስቴትነ ይላል። ላዕሌነ ባለው ሥጋን ወውስቴትነ ባለው ነፍስን እንደነሳ ለማጠየቅ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ ሲል ነው። ለአባቱ አንድ እንደሆነ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ በመለስ ማጀት በጎረስ ተካፋይ የለበትም። እሱም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ ይላልና። አንድም እንደ አንድነቱ ያለ የባሕርን ክብሩን አየን። ወይሰገድ ከመ ዋሕድናሁ እንዲል። አንድም የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየን። አንድም የአባቱን ክብር በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን የእሱንም ክብር በአጭር ቁመት በጠባብ ደረት ተወስኖ የ4 ቀን ሬሳ አልዓዛርን የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን ሲያስነሳ አየነው። ቅዱስ ኤፍሬም ርኢነ አለ። ያን ጊዜ ወዴት ነበርና ቢሉ የሙሴን ዓይን ለሱ አድርጎ፣ ከዚያ ሁሉ አባ ሕርያቆስ በላዕነ ወሰተይነ ምስሌሁ እንዲል የሐዋርያትን እጅ እጅ አድርጎ፣ አንድም ለመጽሐፍ አድሎ ሰጥቶ መናገር ልማድ ነውና የብሉዩን ለአብ የሐዲሱን ለወልድ አድሎ ሰጥቶ ተናገረ እንጂ ሁሉም በሁሉ አሉበት። አብም በሐዲስ ወልድም በብሉይ አሉበት። በአክብርዎ ፍርህዎ፣ በፍርህዎ አክብርዎ፣ በአውድ ገሃነም በገሃነም አውድ እንዳለበት ያለ ነው።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ። ሠምረ ሠምረ አለ። ለአዳምና ለሔዋን ለልጆቹ ለልጅ ልጆቹ እንደ ካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ትንቢትን በሚያናግር ምስጢርን በሚገልጥ በመንፈስ ቅዱስ ነቢዩ ኢሳይያስ የአማኑኤልን ምስጢሩን አየና አይቶ ቢያይ
ወበእንተዝ ጸርሐ።
ስለዚህ ነገር አሰምቶ ተናገረ። ጸርሐ አለ። አሁን እሱ ጩኾ ተናግሮ አይደለም። ጩኸው የተናገሩት ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ የተሰማ ስለሆነ እንዲህ ብሎ
እንዘ ይብል። ሕፃን ተወልደ ለነ ወልድ
ወልድ ተውህበ ለነ ሕፃን ተወልደ ለነ ባለ በቀና ነበር። ወልድ ለኩነተ ሥጋ ተሰጠልን፣ ሕፃን ተወለደልን። አንድም እንዳለው ይሆናል። ሕፃን ተወልደ ለነ፣ ሕፃን ተወለደልን። ወልድ ተውህበ ለነ፣ ወልድ ለሕማም ለሞት ተላልፎ ተሰጠልን። ለነ አለ መናፍቃን ለመለኮት ሕጸጸ ክብር ሕጸጸ አካል ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነው ይላሉ። ለነ አለባችሁሳ ሲሏቸው ይረታሉ። ሕፃን ዘበታሕቱ ወልድ ዘበላዕሉ እንዲል።
ሰአሊ ለነ ቅድስት።
ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው ነገደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ለሕማም ለሞት አሳልፎ ሰጥቶታልና። አሁን ሰው ብዙ ልጅ ኑሮት ከዚያ አንዱን ቢሰጥ አይደነቅለትም። እሱ ግን ያንኑ አንዱን ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ለመከራ አሳልፎ ሰጥቶታልና።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም ዛሬ ያመነበት ሁሉ፣ ዘየአምን እስከ ለዓለም በዕለተ ምጽአት የሚያምንበት ሁሉ፣ ያን ጊዜ ስካይላ፣ ፈላሻ፣ አማሌቃውያን ሳይቀር ያምኑበታል። አይሁድስ እንኳን እፎ ኮነ ወልደ እግዚአብሔር ወለቅዱሳን ኮነት ርስቱ ብለው ያምኑበታል ብሎ ዘየአምን እስከ ለዓለም ዛሬ አምነውበቱ የተገኙ ሲል ነው። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ኃይሉን ጽኑ ክንዱን ላከልን። መዝራዕት አለ ወልድን በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በእርሱም የቀረበ ዲያብሎስን፣ እሱም የቀረበ ዲያብሎስን አቅርቦ አጣር የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታል። ዳግመኛም ንዑ ኀቤየ ቡሩካኑ ለአቡየ ብሎ ጻድቃንን ያቀርብበታል፣ ኃጥአንን ያርቅበታልና። ክንድ ከአካል ሳይለይ ስራ ሰርቶ እንዲመለስ ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ በዚህ ዓለም 33 ዓመት ከ3 ወር ስራውን ሰርቶ አድርጓልና የሰው ኃይሉ በክንዱ እንዲታወቅ የአብ የመንፈስ ቅዱስ ኃይላቸውን በወልድ ታውቋልና። ይህንንም ይዘው መጻሕፍት እዱ መዝራዕቱ የማኑ እያሉ ይጠሩታል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ የማኑ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ነው። አንድም ቅድመ ዓለም የነበረው ይህንን ዓለም አሳልፎ የሚኖረው ነው።
ዘሀሎ ወይሄሉ ዘመጽአ
ለኩነተ ሥጋ የመጣው ዳግመኛ ይህንን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ነው።
ወካዕበ ይመጽእ ኢየሱስ ቃል ዘተሰብአ ዘእንበለ ውላጤ።
መለወጥ መለየት ሳይኖርበት ሰው የሆነው ቃል ኢየሱስ ክርስቶስ ነው።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ምን ነው ይህንንማ ተናግሮት አልነበረምን ቢሉ ፍጹመ ለማለት ደግሞታል።
ኢተባዕደ ወኢተፈልጠ በኩሉ ግብር ወልድ ዋሕድ።
ምትሃት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም ለሚሉት የሚረቱበትን አመጣ። ወልድ ዋሕድ ምንም ሰው ቢሆን በሥራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ፣ አንድ አኗኗር ነው እንጂ፣ አንድ ባህርይ ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት።
አንድም
ኢተባዕደ ወኢተፈልጠ በኩሉ ግብር
ወልድ ዋሕድ ምንም ሰው ቢሆን በሥራ ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ባህሪ ነው እንጂ፣ አንድ ግብር አንድ ክብር ነው እንጂ፣ አንድ አገዛዝ ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት።
አንድም
ኢተባዕደ ወኢተፈልጠ በኩሉ ግብር ወልድ ዋሕድ።
ወልድ ዋሕድ ምንም ሰው ቢሆን ከአብ ከመንፈስ ቅዱስ ሕልውና አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ፣ አንድ ግብር አንድ ክብር ነው እንጂ፣ አንድ አገዛዝ ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት።
ውስተ ኩሉ በሐውርተ መለኮቱ እንዲል።
ዘእግዚአብሔር ቃል።
መለኮት ዘእግዚአብሔር ቃል በሥራው ሁሉ ከእኛ አልተለየም።
ሰአሊ ለነ
ወልድ ዋሕድ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ። ሀገሮሙ አላት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
እምኔኪ ሲል ነው።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
አዳም በጥንቱንም መሬት ነበር፣ ካሁንም ወደ መሬትነትህ ተመለስ ብሎ የቀደመ ሰው አዳሙን ከሞት ወደ ሕይወት፣ የቀደመ ሰው አዳምን ከፈረደበት በኋላ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር ይመልሰው ዘንድ ዳግማዊ አዳም ክርስቶስ በአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለሀገሪቱ ሰጠ። ይህችን ቤተልሔምን ብዙ ጊዜ ስመ ተፋልሶ አግኝቷታል። ኢያሱና ካሌብን ምድረ ርስትን ሰልሉ ብሎ ሙሴ ሰደዳቸው። ካሌብ የዚችን አገር ልምላሜዋን አይቶ ይህችን አገር ከሙሴ ተካሰህ አሰጠኝ አለው። ሙሴ በናባው ቀረ፣ በሙሴ እግር ኢያሱ ተተካ። ያን ጊዜ ነግሬህ ነበር። ያን ጊዜ የ40 ዓመት ጎልማሳ ነበርኩ፣ ዛሬ የ80 ዓመት ሽማግሌ ነኝ። ሲወጡ እወጣለሁ፣ ሲዋጉ እረዳለሁና ይህችን አገር ስጠኝ አለው። ሰጥቼሃለሁ አለው። ሕዝባ አዙባ የምትባል ሴት አገባ። አይወዳትም ነበርና ለሙቅ ለመቀነት ይሁንሽ ብሎ አልሰጣትም፣ በስሟ አላስጠራላትም። እሷን ፈትቶ ከብታ ከባታ የምትባል ሴት አገባ። እሷን ይወዳት ነበርና በስሟ አስጠርቶላታል። በከብታ ከብታ ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤት የእመቤታችን ስብሐት የጌታ ምሳሌ። እሷም ልጅ ሳትወልድለት ቀረች። እሷን ፈትቶ ኤፍራታ የምትባል ሴት አገባ። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታ ምሳሌ። እሷም ልጅ ወለደችለት፣ በስሟ አስጠርቶላታል። በኤፍራታ ኤፍራታ ተብላለች። ልጅ ወልዳ በኤፍራታ ኤፍራታ ተብላለች። ልጅ ወለደችለት፣ ስሙንም ልሄም አለው። አምጽኡ ልሄሞሙ ልሄሞሙ ውስተ አፉሆሙ እንዲል በልጁ ስምም በልሄም ብሏታል። ልሄም ማለት እንጀራ ማለት ነው። ይህም ልሄም ፍርድ ያወቀ ነገር የጠነቀቀ የሚያበላ የሚያጠጣ ደግ ሰው ሆኗል። ሕዝቡ አሕዛቡ ከልሄም ቤት ሂደን በልተን ጠጥተን ፍርድ ሰምተን እንምጣ እያሉ የሚሰበሰቡባት ሆነዋል። በዚሁ ልሄም ተብላ ቀርታለች። ቤት የእመቤታችን ልሄም የጌታ ምሳሌ። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ ብሎ ለእመቤታችን ሰጠ። ወአምጽሑ ልሄሞሙ ልሄሞሙ ውስተ አፉሆሙ እንዲል ሀገሮሙ አላት ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
እምኔኪ ሲል ነው።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ግብአ ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግብአ ሲል ነው። ወትቀብአ በደመ ፒሳ ያለውን ቅብአ ወትገብራ መክሊተ ወርቅ ያለውን ግበራ ብለው እንዲተረጉሙ አዳም ጥንቱንም መሬት ነበር ካሁንም ወደ መሬትነት ተመለስ ብሎ የሞት ፍርድን ከፈረደበት በኋላ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር ይመልሰው ዘንድ ዳግማዊ አዳም ክርስቶስ በአንቺ ተወልዷልና ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለእመቤታችን ሰጠ። የምሳሌ አነጋገር ተናገረ። ከዚህም አብይ ነጌ፣ አበይት ነጌያት፣ ውርዝው ነጌ የሚባሉ አሉ። ይህ አብይ ነጌ እረፍት ሲሻ ከታላቅ ግንድ ሂዶ ይደገፋል። አዳኞች መጥተው ግንዱን ከርክረውት ጭቃ ቀብተውት ይሄዳሉ እንዳይጠረጥር። እሱም እንደ ወትሮ መስሎት ሂዶ ይደገፈዋል። ግንዱ ይወድቃል፣ እሱንም ይዞት ይወድቃል። ወርቹ የጸና ነውና አይታጠፍም፣ አይዘረጋም። ከወደቀበት ሆኖ ይጮሃል፣ መነሳት አይሆንለትም። አበይት ነጌያት ጩኸቱን ሰምተው ደርሰው እንደሱ ወርቻቸው የጸና ነውና ማስነሳት አይሆንላቸውም፣ ከበውት ይጮሃሉ። ውርዝው ነጌ የእነሱን ጩኸት ሰምቶ ደርሶ እንደነርሱ ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አግብቶ አፈፍ አድርጎ ያስነሳዋል። ይህ ምሳሌ ነው። አዳኞች የአጋንንት ምሳሌ፣ አብይ ነጌ የአዳም ምሳሌ። እሊያ ግንዱን እንዳይተከረክር ጭቃ ቀብተውት እንዲሄዱ አጋንንትም ለእመ በላዕክሙን ትኮ በለሰ ትከውኑ አማልክተ ብለው ማሳታቸውን መናገር ነው። ዛፉ የዕፀ በለስ ምሳሌ፣ ያ ይዞት እንደወደቀ አዳምም በዕፀ በለስ ምክንያት ገሃነም ወርዷልና ከወደቀበት ሆኖ እንደ መጮህ አዳም 100 ዘመን ሲያለቅስ ኖሯልና መነሳት እንዳልሆነለት ንጽሐ ጠባይ አድፎበታልና። አበይት ነጊያት የነቢያት የካህናት ምሳሌ እነዚያ ጩኸቱን ሰምተው ደርሰው ከበውት እንደ ጮኹ ማስነሳት እንዳልሆነላቸው ነቢያት ካህናትም ስብ አጢሰው ደም አፍሰው አንሥእ ኃይለከ ፈኑ እዴከ ወነዓ አድኅነነ አሉ እንጂ አዳምን አለማዳናቸውን መናገር ነው። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል ውርዙው ነጌ የጌታችን ምሳሌ ያ ጩኸታቸውን ሰምቶ ደርሶ እምቢያውን ከእምቢያው ኩምቢውን ከኩምቢው አግብቶ አፈፍ አድርጎ እንዳስነሳው ጌታም የነቢያትን የካህናትን ጾማቸውን ጸሎታቸውን ሰምቶ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደውን ሁሉ መከራ የመቀበሉ ምሳሌ ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኀበ በዝኀት ሲል ነው። ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ሊቁ ቅዱስ ኤፍሬም ያደንቃል። ስለምን ቢሉ አዳምን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው፣ አንዳም አዳም እሱ ራሱ ብርሃን ለብሶ ብርሃን ተጎናጽፎ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ያደንቃል። ምን ነው ኃጢአት ሲበዛ ፍዳ ይጸናል እንጂ ጸጋ እግዚአብሔር ትበዛለችን ቢሉ በጽድቁ ቦታ ገብቶ ስለተቆጠረ፣ አንድም የጽድቅ የኃጢአት ስልት ስልቱ እንደበዛ የጽድቅም ስልት ስልቱ በዝቷልና። ምንና ምን ቢሉ ስልጣነ ቀሳውስት፣ ሥጋ ወደሙ፣ ልጅነት። አንድም ሰው ጌታ ሰው ሆኖ ያዳነን በጥንተ አብሶ ብቻ አይደለም፣ በምልአተ ኃጢአትም ጭምር ነው እንጂ። በጥንተ አብሶ ብቻ ሰው ሆኖ አድኖንስ ቢሆን የኋላ ሰዎች እኛ በሰዋነው መስዋዕት ባቀረብነው በጸለይነው ጸሎት ዳንን ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሥርዓተ ሞቱ በእንተ ቤዛ ብዙኃን አላ በእንተ ቤዛ ኅዳጣን እንዲል።
ሰአሊ ለነ ቅድስት።
ውርዝው ነጌ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍሰ ሰብእ።
የሰው ሁሉ ልቡና በውስጥ በአፍአ በነፍስ በስጋ ትትፌሳህ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር ያመሰግኑታል።
ይጸርሑ ወይብሉ።
እየጮሁ እንዲህ እያሉ
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ እያሉ ሰው አምላክ ሆነ እያሉ የሰው ፍቅር አገብሮት ሰው ቢሆን አንድም
ወሰላም በምድር። ሥምረቱ ለሰብእ። ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ይገባዋል።
ወሰላም በምድር።
በደቂቀ አዳምም ዘንድ ምስጋና ይገባዋል።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ሰው ቢሆን አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
ተወጥነ ያለበት ነው። በደቂቀ አዳምም ዘንድ ምስጋና ተጀመረ።
ሥምረቱ ለሰብእ።
የሰው ግዕዛኑ መንፈስ ቅዱስ ቢሰጠው የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶልናልና።
እስመ ሰዐረ ዘትካት።
ቀድሞ ወንዶቹ እስከ 40 ቀን ድረስ ሲንፈራገጡ ሰንብተው ጻዕረ ሞት ጸንቶባቸው መቃብራቸውን ያህል ምሰው በዚያው ተቀብረው ይቀሩ ነበር። ሴቶቹም እስከ 80 ቀን ድረስ ሲንፈራገጡ ሰንብተው መቃብራቸውን ያህል ቆፍረው በዚያው ተቀብረው ይቀሩ ነበር። ዛሬ ግን ይህንን ሁሉ አጥፍቶልናልና።
ወነሠተ ምክሮ ለጸላኢ።
የጠላት የዲያብሎስን ምክሩን አፈረሰበት። የጠላት የዲያብሎስ ምክሩ ምን ነበር ቢሉ፣ ጠላት ዲያብሎስ ሌላ ምን ምክር አለው? ስጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ ነበር። ይህንን ሁሉ አጥፍቶበታልና።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምንና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። ሰጠጠ ካልኩ ብሎ መጽሐፍን ገሰሰ እንጂ ደምሰሰ ሲል ነው። አንድም እንዳለው ይሆናል። ኃጢአት በደብዳቤ እንዲታወቅ ፍዳም በደብዳቤ ይታወቃልና። አንድም ወይመጽእ እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ እንዲል የዕለት የዕለት ኃጢአታችንን እየጻፈ ወደ ገሃነም ይጥል የነበር ፍልስጣ የሚባል ክፉ ጋኔን አለ። ዛሬ ግን ይህንን ሁሉ አጥፍቶልናልና። አንድም ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ገርዶ መከራ አጸናባቸው። መከራውን እንዳቀልላችሁ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት ብላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነሱም መከራ ያቀለለላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት ብለው ጽፈው ሰጡት።
እሱ ራሱ ባወቀ ብራና ቢሆን ይደመሰሳን፣ እንጨት ቢሆን ይፈርሳን ይበሰብሳን ብሎ በሁለት እብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በሲኦል አስቀምጦታል። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶታል። በሲኦል የጣለውንም ወአመዝበራ ለሲኦል እንዲል በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ባወጣ ጊዜ አጥፍቶልናልና እንዲህ አለ። ወረሰዮም
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባህር የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ከግብርናተ ዲያብሎስ ነፃ አወጣቸው። ዳዊትን እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው እንደደረሰለት እንደተፈጸመለት ለማጠየቅ አልፎ አልፎ እንደ አርዕስት ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ከግብርናተ ዲያብሎስ ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
በእንተ ፍቅረ ሰብእ አንድ ላይ።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ሰረቀ ብሎ እንደ አርዕስት አንስቶት ነበርና ብርሃን ዘበአማን ብሎ በደገኛው አመጣው። መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻሕቀ አለ። ሩቅና ቅርብ ለሰው ሁሉ እውቀትን የምትገልጥ እውነተኛ ብርሃን የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህን እያለ ያደንቃል። ዘበአማን አለው ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቀዋን፣ ህልፈት ውላጤ ይስማማዋን። በሱ ግን ይህ ሁሉ የለበትምና እስመ ጸዳለ ብርሃን ይሰርቅ ወኢይትጋባእ ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጽልመትኒ ኢይረክቦ ወኢይቀርቦ እንዲል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
ወደዚህ ዓለም በመምጣትህ ሰው በመሆንህ ፍጥረቱ ሁሉ ደስ ተሰኘ። ኩሉ ፍጥረት የተባሉ ደቂቀ አዳም ናቸው። ልጅነትን አጥተው አዝነው ተክዘው ሲኖሩ ልጅነትን አግኝተው ደስ ብሏቸዋልና። አንድም ኩሉ ፍጥረት የተባሉ መላእክት ናቸው። እወርዳለሁ እወለዳለሁ ሲል ሰምተው መቼ ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው ሲሉ አይተውት ደስ ብሏቸዋልና። አንድም ቀድሞ ሰው የጸለየውን ጸሎት ላይ ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ እየወጡ እየወረዱ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በጣዕም ላይ ጣዕም፣ በመዓዛ ላይ መዓዛ ተጨምሮላቸው ደስ ብሏቸዋልና። አንድም አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን እንዲል እነሱ እንደ ታላቅ ወንድም ሆነው እኛ እንደ ታናሽ ወንድም ሆነን ሲያዝኑልን ይኖራሉና። ታላቅ ወንድም ታናሽ ወንድሙን አባቱ ሲቆጣው ሲመታው እንዲያዝንለት እነሱም ለእኛ ሲያዝኑ ይኖራሉና። አንድም ኩሉ ፍጥረት የተባሉ እንስሳት አራዊት ናቸው። ኩሉ ፍጥረት ተፈሥሐ በምጽአትከ፣ ወደዚህ ዓለም በመምጣትህ ሰው በመሆንህ እንስሳት አራዊት ደስ አላቸው። በቤተሰብ ልማድ ቤተሰብ ጌታቸው ተሹሞ ተሸልሞ ሲመጣ ደስ እንዲላቸው። አንድም በራሳቸው በተደረገው ነገር ቀድሞ ሰብአ ትካት ሲጠፉ አብረው ጠፍተው ነበር። ሰብአ ሰዶም፣ ሰብአ ገሞራ በእሳት ሲቃጠሉ አብረው ተቃጥለው ነበርና ጌታችን አዳም ከፈጣሪው ጋር ከታረቀልን ከእንግዲህ ወዲህ እንዲህ ያለ መከራ አያገኘንም ሲሉ ደስ ብሏቸዋልና። የልደት ዕለት አንድ ባሕታዊ እንዳያት ሚዳቋ የልደት ዕለት ቋርፍ ሲቆፍር ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ስትዘል ተመለከታት። ሂዶ ለመምህሩ ነገረው። ኩሉ ፍጥረት ተፈሥሐ በምጽአትከ ያለው ይህንን ነው ብሎ አድንቋል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና። ምን ነው አዳምማ ተሳስቶ የለምን ቢሉ በስህተት ካመጣው ፍዳ አድኖታልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግዕዝተ ሲል ነው። ሔዋንን ከግብርናተ ዲያብሎስ ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። መጽሐፍ ቅጽል ከባለቤት አናቦ መናገር ልማድ ነው። ረቂቅ ልደት የሚሆን መንፈስ ቅዱስን ሰጠኸን።
ባረክናከ ምስለ መላእክት።
ከመላእክት ጋር እንደ መላእክት አመሰገንህ። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ። ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ። ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩ አለ። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በእሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራን፣ በበነጋው ይገናኛሉ።
የቅዱስ ኤፍሬምን ምስጋና የተቀበለች አምላክ የእኛም የልጆቿን ምስጋና ትቀበልልን። ቅዱስ ኤፍሬምን የባረከች እኛንንም ልጆቿን ተባርከን የሰማነውን በልቦናችን ያሳደረብን አምላካችን። አቡነ ዘበሰማያት። ለአባ ሕርያቆስ ምስጢሩን ጥበቡን የገለጸች አምላክ ለመምህራችን ምስጢሩን ጥበቡን ትግለጽልን፣ ለእኛም ማስተዋሉን ትስጠን። አቡነ ዘበሰማያት።
አረፍ አረፍ።
ነአምን ከመዝ ነአምን ወከመዝ ንትአመን።
ከመዝ ነአምን፣ እኛ ሌላውን አምላክ ሰው ሆነ ሰው አምላክ ሆነ ብለን እናሳምናለን። ወከመዝ ንትአመን፣ እኛ ራሳችን በውስጥ በአፍአ በነፍስ በሥጋ አምላክ ሰው ሆነ ሰው አምላክ ሆነ ብለን እንዲህ እናምናለን፣ እንዲህ እንታመናለን።
ድማሬ ወኅባሬ።
ድማሬ የአንድነት ሁባሬ የሦስትነት ምሳሌ፣ አንድም ድማሬ የባሕርይ ሁባሬ የመልክዕ ምሳሌ።
እንዘ ንፈልጥ ወንሌሊ ከመ ኢይኩን ብዑለ ወኢፍሉጠ።
አንድነት ከሦስትነት ፈጽሞ በባሕርይ የተለየ እንዳይሆን ሦስትነትን ከአንድነት ሳንለይ አንድነትን ከሦስትነት ለይተን እናምናለን። አንድም ሦስትነት ከአንድነት ፈጽሞ በባሕርይ የተለየ እንዳይሆን አንድነትን ከሦስትነት ሳንለይ ሦስትነትን ከአንድነት ለይተን እናምናለን።
ንፍልጥ ወንሌሊ።
ንፈልጥ ወንሌሊ፣ ንፍልጥ ወንሌሊ ይላል። አንድነት ከሦስትነት፣ ሦስትነት ከአንድነት ጋር ፈጽሞ በአካል የተቀላቀለ እንዳይሆን እንለያለን፣ እንለይ።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
ሦስት ስላልንም እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ በስም በግብር በአካል ሦስት የምንል አይደለንም። በባሕርይ በሕልውና በፈቃድ አንድ ብለን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ፍጥረት።
አንድ ስላልንም ከፍጥረቱ ሁሉ አስቀድሞ እንደነበረ እንደ አዳም አንድ ገጽ አንድ አካል የምንል አይደለንም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
በባሕርይ በሕልውና በፈቃድ አንድ ሲሆኑ በስም በግብር በአካል ሦስት ብለን እናምናለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
እነሆ ክፉዎች አይሁድን እንሰማቸዋለን።
ወለእስማኤላውያን ጊጉያን።
ጎስቋሎች እስማኤላውያንንም እንሰማቸዋለን።
እለ ይብሉ አሐዱ ገጽ እግዚአብሔር።
አንድ እግዚአብሔር አንድ ገጽ ነው፣ አንድ አካል ነው ሲሉ፣ አንድ አካል ነው ሲሉ፣
ወአሐዱ አካል። ወኢለብዎቶሙ ዕውራነ ልብ እሙንቱ።
አንድነትን ሦስትነትን ለይተው ጠንቅቀው ባለማወቃቸው ዕውራነ ልብ ናቸውና።
ንርእዮሙ ለአረሚ መጣዓውያን።
ጣዖትን የሚያመልኩ አረማውያንንም እናያቸዋለን።
ዘብዙኅ አማልክቲሆሙ።
አማልክቶቻቸው ብዙ አጋንንቶቻቸው ብዙ የሚሆኑ አለ በዚያው ልክ አድረውባቸው ይኖራሉና።
ንሕነሰ ተሉ አምህርተ ሰናየ ፍኖት።
እኛስ በበጎ ትምህርት ወደ ወንጌል የሚያደርሱ ሐዋርያትን አብነት እናደርጋለን። አርዑትየኒ ሰናይ እንዲል ለፍኖት ወንጌልን ለማስተማር በፍኖት ወንጌልን በማስተማር ጊዜ አንድም አምርሂተ ሰናይ ፍኖት ይላል። ወደ በጎ ትምህርት ወደ ወንጌል መርተው የሚያደርሱ ሐዋርያትን አብነት እናደርጋለን። ለፍኖት ወንጌልን ለማስተማር በፍኖት ወንጌልን በማስተማር ጊዜ አንድም ወደ በጎ ስራ መርተው የሚያደርሱ ሐዋርያትን አብነት እናደርጋለን።
በከመ መሃሩነ ሐዋርያት እንዘ ይብሉ።
አባቶቻችን ሐዋርያት እንዲህ ብለው እንዳስተማሩን አለ። አሁን የሚያመጣው በቀሌምንጦስ ውስጥ ያለውን ነውና።
አብ ፀሐይ።
አብ ፀሐይ ነው።
ወልድ ፀሐይ።
ወልድ ፀሐይ ነው።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ነው።
አሐዱ ውእቱ ፀሐይ ዘላዕለ
ከሁሉ በላይ ያለ አንድ ፀሐይ ነው። እንደዚሁም ሁሉ ከፍጥረቱ ሁሉ በላይ ያለ አንድ አምላክ ነው። ለፀሐይ ሶስትነት አለው። ምንና ምን ቢሉ ክበቡ፣ ብርሃኑ፣ ሙቀቱ። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህም አንድ ፀሐይ ቢባል እንጂ ሶስት አይባልም። እኛም ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንላለን እንጂ ሶስት አምላክ አንልምና። አብ እሳት ነው። ወልድ እሳት ነው። መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳት።
ከሁሉ በላይ ያለ አንድ እሳት ነው። እንደዚሁም ሁሉ በአርያም በልዕልና ያለ አንድ እሳት ነው። ለእሳት ሶስትነት አለው። ምንና ምን ቢሉ ፍህሙ፣ ነበልባሉ፣ ዋዕዩ። በፍህሙ አብ፣ በነበልባሉ ወልድ፣ በዋዕዩ መንፈስ ቅዱስ ይመሰላል። እኛም ይህም አንድ እሳት ቢባል እንጂ ሶስት እሳት አይባልም። ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንላለን እንጂ ሶስት አምላክ አንልምና። አብ ጎህ ነው። ወልድ ጎህ ነው። መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ።
ጸዳል ብርሃን አንድ ወገን ነው። በመባሕተ ስልጣን እንዳለው ያለ ነው። በብርሃኑ ጨለማ የራቀበት አንድ ጎህ ነው። እንደዚሁም ሁሉ በሕጉ ሕገ ኦሪት፣ በጥበቡ ድንቁርና፣ በብርሃነ መለኮቱ ጽልመተ ገሃነም የራቀበት አንድ ጎህ ነው። ለጎህ ሶስትነት አለው። ምንና ምን ቢሉ አካል፣ ምልአት፣ ርቀት። አካሉ ጎህ ቀደደ በተባለ ጊዜ ይታወቃል። ምልአቱ ብርሃኑ ሲነዛ ጽንፍ እስከ ጽንፍ ይደርሳል። ርቀቱ በእጅ አይጨበጥም። ይህም አንድ ጎህ ቢባል እንጂ ሶስት ጎህ አይባልም። እኛም ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንላለን እንጂ ሶስት አንልምና። አብ ጉንደ ወይን ነው። ወልድ ጉንደ ወይን ነው። መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ዓለም ሁሉ የቀመሰው አንድ ወይን ነው። እንደዚሁም ሁሉ ፍጥረቱ ሁሉ ከጣዕመ ጸጋ የደረሰበት አንድ ወይን ነው። ለወይን ሶስትነት አለው። ምንና ምን ቢሉ ወይነ ጋዲ፣ ወይነ እብራስዲ፣ ወይነ ሴሬቅ። ይህስ የሀገር ነው ብሎ በሶስት ቀይ፣ ነጭ፣ ጥቁር ያፈራልና። አንድም አካል ጣዕም መድኃኒትነት አለው። በአካሉ አብ፣ በጣዕሙ ወልድ፣ በመድኃኒትነቱ መንፈስ ቅዱስ ይመሰላል። ይህም አንድ ወይን ቢባል እንጂ ሶስት ወይን አይባልም። እኛም ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንላለን እንጂ ሶስት አምላክ አንልምና። አብ ወተት ነው። ወልድ ወተት ነው። መንፈስ ቅዱስ ወተት ነው።
አንድ ውእቱ ሐሊብ ዘአልቦቱ ትስብእት።
ዘአልቦቱ ቱስሕት ውሃ ያልተቀላቀለበት አንድ ወተት ነው። እንደዚሁም ሁሉ ቱሳሔ ዘር ቱሳሔ መርገም ያላረፈበት አንድ ወተት ነው። ለወተት ሶስትነት አለው። ምንና ምን ቢሉ ቅቤው፣ አይቡ፣ አጓቱ። ቅቤውም ቅሉ ሶስትነት አለው። ምንና ምን ቢሉ አካል፣ ግዘፍ፣ ርቀት። አካሉ በጽዋ ይያዛል፣ ግዘፉ ሲታይ ይታወቃል። ርቀቱ መቃዱን ሲቀቡት ሳይቀደው ዘልቆት ይገኛል። ይህም አንድ ቅቤ አንድ ወተት ቢባል እንጂ ሶስት አይባልም። እኛም ምንም ለአጠይቆተ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንላለን እንጂ ሶስት አንልምና።
ከመዝ ንትአመን ወከመዝ
ከመዝ ነአምን ወከመዝ ንትአመን፣ እንዲህ እናምናለን፣ እንዲህ እንታመናለን።
ወንበል ጸሎተ ሃይማኖት።
የሚያቀብለው መንፈስ ቅዱስ ተግ ቢልበት የሊቃውንቱን ድርሰት አግብቶ ወንበል ጸሎተ ሃይማኖት አለ። አንድም ስርዓት ነው። ቅዳሴው ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ዮሐንስ ወልደ ነጎድጓድ የሆነ እንደሆነ አመክንዮ ይባላል። ቅዳሴው የሊቃውንቱ ቅዳሴ የሆነ እንደሆነ ግን ጸሎተ ሃይማኖት ይባላልና እሱ ግን እንደ ዘር አድርጎ አግብቶ ተናግሮታል ይላሉ።
ጸሎተ ሃይማኖት ማለት እሴተ ሃይማኖት፣ ነገረ ሃይማኖት ማለት ነው። ነገረ ሃይማኖት አለ ሰው ጸሎት እሰ ተናግሮ ምስለ እግዚአብሔር እንዲል ጸሎት መጸለይ ከእግዚአብሔር ጋር መነጋገር ነውና፣ እሴተ ሃይማኖት አለ ሰው በሃይማኖት ጸንቶ ምግባር ትሩፋት ቢሰራ ዋጋ ያሰጣልና። ጥንተ ነገሩስ እንደምን ነው ቢሉ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አርዮስ፣ አኪሎስ፣ እለእስክንድሮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ደቀ መዛሙርቱስ እነዚህ ብቻ ሆነው አይደለም፣ ነገር ያለባቸውን ማንሳት ነው እንጂ። ይህ አርዮስ ግብሩ መጽሐፍ መመልከት ነበር። ከዕለታት በአንድ ቀን መጽሐፈ ሰሎሞንን ሲመለከት ከዕቃ ቤት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ አብ ከመ እኩን መቅድመ ለተግባሩ የሚል አንቀጽ አገኘ። እንዲህ እንጂ ማለት የምሳሌ አነጋገር ነው። ሸክላ ሰሪ በፊት ሸክላ መስሪያዋን ሰርታ ኋላ ሌላውን ሸክላ እንድትሰራ፣ ብረት ሰሪም በፊት መዶሻውን ጉጠቱን ሰርቶ በኋላ ዘመደ ሐፃውንትን እንዲሰራ፣ አብም ወልድን ፈጥሮ በዚህ ዓለም ይህን ዓለም በወልድ ፈጠረበት ብሎ ተነሳ። አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበር። መናፍቃን ቀንጭቦ መነሳት ልማዳቸው ነውና ይህንን ቀንጭቦ ተነሳ። ጴጥሮስ ይህንን ሰምቶ አርዮስ ይህንን ነገር አስበው እንደሆነ አትናገረው፣ ተናግረኸውም እንደሆነ አትድገመው አለው። እሺ ያለ መስሎ ወጥቶ ይከራከር ያስተምር ጀመር። ከሴት ወይዘሮ ከወንድ መኮንን አደረሰው። አርዮስ ከምእመናን እንዳትገናኝ፣ ከቤተ እግዚአብሔር እንዳትገባ፣ ስጋውን ደሙን እንዳትቀበል አውግዤሃለሁ አለው። እሱስ እንዳወገዘ ቢሞት እኔት እንደተወገዝኩ ብቀር ይህ ነገር መልካም ነው። የቀለም ሰረገላ አይስበው የለ፣ የቀለም ሰረገላ ጥሎኝ እንዲህ ብዬ ብናገር በማይገባ አወገዘኝ፣ እባካችሁ አማልዱኝ እያለ አማላጅ አጓዳጅ ይሰድ ጀመር። የእሱን ሞት በምን አውቆ አስቀድሞ ተናገረ ቢሉ የጠላትን ሞት ከወዳጅ አስቀድሞ ጠላት መስማት ልማድ ነውና። ዲዮቅልጥያኖስ እነዚህን ክርስቲያኖች ዕለት ዕለት እፈጃቸዋለሁ ምን ያበዛቸዋል ብሎ ጠየቀ። ጉንድ ካለ አይጹቅ ከጉንድ መፍላታቸውን ይተዋሉን? እንደዚሁ ሁሉ ጴጥሮስ ሳለ ምእመናን መብዛታቸውን ይተዋሉን? እሱ እያስተማራቸው አይደለምን? አሉት። እሱንስ አንድ ቀን ጭፍራ ሰትጄ አስገድለዋለሁ ሲል ሰምቶት ነበርና የእሱን ሞት አስቀድሞ ተናገረ። አኪላስ እለእስክንድሮስ ሂደው አባታችን የፈራ ሰው ማረልን አሉት። ማን ነው? አርዮስ ነው አላቸው። አዎን አሉት። ነገሩን ተውኩት አለ አላቸው። አዎን ተውኩት ብሏል አሉት። በዚህ ቀን ይዛችሁት ኑ ብሎ ቀን ቀጥሮ ሰደዳቸው። በዚያች በቀጠራቸው ቀን በትጋ ሌሊት አድሮ ሲጸልይ አድሮ ደክሞት አንገቱን ከጉልበቱ ላይ ጣል አድርጎ ጥቂት እንቅልፍ ሽልብ አድርጎት ሳለ በሕልሙ ጌታ የተቀደደ ልብስ ለብሶ ታየው። አንተ ጌታ የኢየሱስ ክርስቶስ አይደለህምን? አለው። ነኝ አለው። መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደደብህ? አለው። አርዮስ ሰጠጣ ለልብስየ ወፈለጠኒ እምአቡየ ወእምሕይወትየ መንፈስ ቅዱስ ፍጡር ዳህራዊ አለኝ። አርዮስ ከሁለት አካል አንድ አካል፣ ከሁለት ባህሪ ሁለት ባህሪ ብሎ ተናገረኝ። አርዮስ ልብሴን ቀደደብኝ፣ የማይመለስ መናፍቅ ነውና አውግዘህ ለየው አለው። አንተም የምታርፍበት ጊዜ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱም ውዳሴ ከንቱ ስቦት የባልንጀርነት ፍቅር አገብሮት ከውግዘቱ ይፈታዋን፣ ወደ ማዕርጉ ይመልሰዋል፣ በመንፈቁ ይቀሰፋን ብሎ እስከ ዕለተ ምጽአት ድረስ የሚደረገውን ነገረው። በእለእስክንድሮስ ጊዜ ከዚህ በፊት ተደርጎ የማያውቅ ከዚያ ወዲያም የማይደረግ ታላቅ ጉባኤ ይደረጋል አለው። እነሱም በቀጠራቸው ቀን አርዮስን ይዘውት መጡ። እገባለሁ ቢል አርዮስ ከምእመናን እንዳትገናኝ፣ ከቤተ እግዚአብሔር እንዳትገባ፣ ስጋውን ደሙን እንዳትቀበል አውግዤሃለሁ አለው። እሱም ግንባሩን እንደመቱት ውሻ አይግባኙን ተመልሶ ሂዷል። አኪላስ እለእስክንድሮስ አዘኑ፣ ደነገጡ። ልጆቼ ምን ሆናችሁ አዝናችኋል? አላቸው። አባታችን እናስታርቃለን ብለን ብንመጣ በጸብ ላይ ጸብ ስንጨምር እንደምን አናዝን አሉት። ልጆቼ የፈጣሪን ትእዛዝ አፈርስ ዘንድ እንደምን አድርጎ ይሆንልኛል? የማይመለስ መናፍቅ ነውና አውግዘህ ለየው ብሎኛል ብሎ የነገራቸውን ሁሉ ነገራቸው። የእስክንድሪያ ሰዎች መምህራቸውን ያከብራሉና ሌት ተቀን ከበው ያጅቡት ይጠብቁት ጀመር። ልጆች አይሆንም ክብር ታስቀሩብኛላችሁ ይላቸዋል። ቀን ባጀብ ሌት በዘብ እንዲሉ ሌሊት ሌሊት ከመቃብረ ማርቆስ እየሄደ ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኩሎሙ ሰማዕታተ አንጾኪያ፣ ደሜን የአንጾኪያ ሰማዕታት የደም ማብቂያ መጨረሻ መፈጸሚያ መደምደሚያ አድርግልኝ እያለ ሲጸልይ አሜን አሜን የሚል ድምፅ ይሰማ ነበር። ምነው እንዲህ ማለቱ ቀንቶ ተመቅኝቶ ክብር አያግኙ ብሎ ነው ቢሉ፣ ቀንቶ ተመቅኝቶ ክብር አያግኙ ብሎስ አይደለም፣ የኋላ ሰዎች መከራ ሲበዛባቸው ይክዳሉ ብሎ ነው እንጂ። ቀን ቢረዝም ልብ ይደክም እንዲሉ ቀን ቢረዝምባቸው ጥለውት ተበተኑ። ያን ጊዜ ዲዮቅልጥያኖስ ጭፍራ ሰዶ ግንብ ከግንብ አግብተው ሲጸልይ ከፍተው ገብተው አንገቱን የቅል ግንዱን የቁልቁል አድርገው ትተውት ሂደዋል። ይህ አሁን ለሚያመጣው አይመችም ብሎ አስሐዎ ሎሙ ፊቃሮ ቅድስተ ወመጠወሙ ክሳዶ ክብርተ ለጋላት ይላል ብሎ መስኮቱን ከፍቶ በመስኮቱ አንገቱን ዘለግ አድርጎ ለሰያፊ አስመችቶ ሰጠ። በመስኮቱ አሸልከው አንገቱን ቀልተውት ሂደዋል። ለልማዱ ጉዳዩን ሲጨርስ እጁን ይጸፋን ገብተው የሚማርም ይማራን የሚያስበይንም ያስበይናል። ያን ጊዜ ግን ቢጠብቁ ቢጠብቁ ድምፅ አጡ። ከፍተው ቢገቡ አንገቱ የቅል ግንዱ የቁልቁል ወድቆ አገኙት። ቸብቸቦውን ከአንገቱ ቢያገናኙት ወኮነ ከመ ቀዳሚ ወኢተረክበ አሰረ ምትረት ይላል። በተአምራት ሰይፍ እንዳላረፈበት ሆኗል። ጌታ ሲቀመጥበት አይቶ ተቀምጦበት የማያውቅ ወንበር ነበር። ከዚያ ላይ አድርገው ገንዘውታል። ከጌታዬ ጋር ወንበር ተጋፍቼ እቀመጣለሁን ብሎ ወንበሩን በቀኝ አድርጎ እሱ በግራ ሆኖ ያስተምር ነበር። አንድም ማዕርግ ከእስክንድሪያው ሊቀ ጳጳስ ቢበልጥ እንጂ አያንስም ብለው ከዚያ ላይ አድርገው ገንዘውታል። ከዚህ በኋላ ወቀበርዎ በስብሐት ወበማህሌት ይላል። እሱን ቀብረው ሲመለሱ ወንበር ያለ መምህር አያድርምና አኪላስ ተሾመ። ይህ አርዮስ አኪላስ መሾሙን ሲሰማ ወንድሜ ዛሬ ገና የተማረ ፈሊጥ አዋቂ ግብረ ገብ ተሾመ። መማርማ መምህራችን ጴጥሮስ አልተማረም እንላለን። ነገር ግን ትዕግስት ያንሰው ብስጭት ይስማማው ነበር። በሆነውም ባልሆነውም ያወግዝ ነበር። ኦፈ ገዝት እንዲሉ እያለ ወደ አኪላስ መጣ። በማይገባ መምህራችን እንዳወገዘኝ ታውቃለህና ከውግዘቴ ፍታኝ አለው። እሱም የባልንጀርነት ፍቅር አገብሮት ከውግዘቱ ፈታ፣ ወደ ማዕርጉ መለሰው። በመንፈቁ ተቀሰፈ። ከሱ ቀጥሎ እለእስክንድሮስ ተሾመ። እንደዚያ መስሎት ውዳሴ ከንቱ እያቀመሰው መጣ። አርዮስ ከምእመናን እንዳትገናኝ ከቤተ እግዚአብሔር እንዳትገባ ስጋውን ደሙን እንዳትቀበል አውግዣለሁ አለው። ከወንድሜ ከእለእስክንድሮስ ጋር አብሮ ከመብላት አብሮ ከመጠጣት በቀር ምንም ጠብ አልነበረብንም ነበር። ዛሬ በማይገባ እንዲህ አድርጎ ያወግዘኛል፣ እባካችሁ ጠይቁልኝ እያለ አማላጅ አጓዳጅ ይሰድ ጀመር። ደቀ መዛሙርቱ መጥተው እባክህ የፈራ ሰው ማርልን አሉት። ማን ነው አላቸው። አርዮስ ነው አሉት። ከአዳራሽ የወጣውን ከእልፍኝ ማን ያስገባዋል? መምህሬ ጴጥሮስ የማይመለስ መናፍቅ ነውና አውግዘህ ለየው ብሎኛል ብሎ ወወሰከ ግዘተ በዲበ ግዘት ይላል። በውግዘት ላይ ውግዘት ጨምሮበታል። ከዚህ በኋላ የተጠማ ከፈሳሽ የተበደለ ከነጋሽ እንዲሉ ከቆስጠንጢኖስ ዘንድ ሄዶ ቀድሞ መምህሩ ጴጥሮስ በማይገባ ቢያወግዘኝ ደቀ መዝሙሩ አኪላስ ከውግዘት የፈቶኝ ነበር። ዛሬ ደግሞ ደቀ መዝሙሩ እለእስክንድሮስ እንዲህ አድርጎ በማይገባ አወገዘኝ አለው። ባላጋራ ሲመጣ አጋጥመሃለሁ አለው። ባላጋራ ሲመጣ አጋጥመሃለሁ ማለት ልማድ ነውና ንጉሱ የቅርብ የቅርቦቹን እየሄደ እጅ ይነሳል። የሩቁ የሩቆቹ እየመጡ ንጉሱን ሹመት ያዳብር እያሉ እጅ ይነሱታል። ይህ ለእስክንድሮስ እጅ ለመንሳት መጥቶ ሳለ ተጨዋውተው ሲለያዩ አረ ተከሰሃል አለው። ማን ነው አለው። አርዮስ ነው አለው። አጋጥመኝ አለው። ለጊዜው ቢያስፈልግ ታጣ፣ በኋላ ተፈልጎ መጣ። የእለእስክንድሮስን አነጋገሩን ኃይለ ቃሉን ንጉሱ ተመልክቶ ጉባኤ ቢቆምልህ ትወዳለህን አለው። ወተፈስሐ በጉባኤ ማህበር ይላል፣ ደስ አለው። ስለምን ቢሉ ይሄ ዲያቆን አቅሙን አውቆት ይኖራል፣ ፈጣሪዬን አይሰድበውም ብሎ፣ አንድም ክህደቱ በእኔ ዘንድ እንደተገለጠ በሰው ሁሉ ይገለጥ ብሎ፣ አንድም መምህሩ የነገረው ትንቢት ቢደርስለት፣ አንድም በጉባኤ እንዲረታው አውቆ፣ አንድም ንጉሱን ደስ አለው። ከአንድ ከእለእስክንድሮስ ይህን ያህል ጥበብ ያገኘውማ ከብዙ ሊቃውንት ምን ያህል ጥበብ አገኝ ብሎ የእለእስክንድሮስን እውነት የአርዮስን ሐሰት ባወቀ ገንዘብ ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። ስለምን ቢሉ ጥሩ ሜዳ እንደ ጸዳ ሰፊ ሜዳ እንደ ወግዳ እንዲሉ ሕዝቡን ከነካህናቱ ንጉሱን ከነሰራዊቱ አንድ አድርጋ የምትይዝ ሜዳ ነበረችና አንድም መካከለኛ ሀገር ናትና ከሚያዝያ ማርያም ጀምሮ እስከ መስከረም ማርያም ድረስ ተሰብሰቡ ብሎ አዋጅ ነገረ። ስለምን አርቆ ቀጠረ ቢሉ የታመመ ተነስቶ የደከመ አዝግሞ እንዲደርስ ብሎ ነው። ከሚያዝያ ማርያም እስከ መስከረም ማርያም ድረስ 2348 ሊቃውንት ተሰብስበዋል። ከመስከረም ማርያም ጀምሮ እስከ ህዳር 9 ቀን ድረስ ጉባኤ አድርገዋል። ጉባኤውስ አንድ ቀን ነው ብሎ ሱባኤ አድርገዋል። ሰባት ሱባኤ ይሆናል።
ሃይማኖቴን እረዳው እረዳው ብያለሁና ስማችሁን፣ ሃይማኖታችሁን፣ ሀገራችሁን በህፋፍ በቅፋፍ ጽፋችሁ ስጡኝ አላቸው። ጽፈው ሰጡት። 318ቱ ሊቃውንት ዘዕሩይ ምስለ አብ በመለኮቱ፣ በባህሪ በሕልውና በፈቃድ ከአብ ከመንፈስ ቅዱስ ጋር ትክክል ነው ብለዋል። ሌሎቹ ግን እየራሳቸው የየራሳቸውን ክህደት ኑፋቄ እያነቁ ሂደዋል። ያን ጊዜ ያልነቃ ክህደት ኑፋቄ የለም። የ318ቱ ሊቃውንት ሃይማኖት ይጽና ብሎ ንጉሡ አዋጅ ነገረ። ስለምን ቢሉ ስለ ብዛታቸው። ብዛትማ ለመናፍቃን አላቸው፣ ለመናፍቃን ሳላቸው አይደለምን ቢሉ አራቱ ሊቃነ ጳጳሳት ከእነርሱ ጋር ነበሩና፣ አንድም ጌታ 319ኛ ሆኖ ይከራከርላቸው ነበርና ከዊኖ አሐደ ኤጲስቆጶሰ አወፈዮሙ ርትዕተ ሃይማኖተ እንዲል ቀን ቀን ከነሱ ጋር ሆኖ ሲከራከር ኃይለ ቃል ሲያቀብላቸው ምስጢር ሲገልጥላቸው ይመለከተዋል። ማታ በግብር ሲያስፈልግ ያጣዋል። ለየራሳቸው አገልግል ይሰዳል። የእሱ የሚቀበላት አጥታ ተመልሳ ትመጣለች። ቀን ቀን ከእናንተ ጋር ሆኖ ሲከራከር ኃይለ ቃል ሲያቀብላችሁ ምስጢር ሲገልጥላችሁ አየዋለሁ። ማታ በግብር ሳስፈልግ አጠዋለሁሳ እሱ ማን ነው አላቸው። እኛም እንጂ እንዳንተ ነን ብለውታል። እሱ እንጂ ባለቤቱ ቢኖሩበት ነው ብሎ ጌታ እንደሆነ በዚህ አውቆታል። ከእነዚህም መከራ ያልተቀበለ የለም። ይልቁንም ቅዱስ ቶማስ 22 ዓመት አጽቅ አጽቁን ቆዳውን እየቆረጡ ለጣዖት ያጥኑት ነበር። ከእነዚህም ተአምራት ያላደረገ የለም። ይልቁንም ቅዱስ ቶማስ አካሉ ተቆራርጦ አልቆ ቢጋሩ ብቻ ቀርቶ ደቀ መዛሙርቱ ወደ ጉባኤ ሲወስዱት በቅርጫት እያደረጉ ይወስዱት ነበር። ከዕለታት በአንድ ቀን ካደሩበት ቦታ ሌሊት አርዮሳውያን አህዮቹን አርደው አርደው ጣሏቸው። እሱም ሌሊት በጸጋ አውቆ ተነሱ ጫኑ አላቸው ደቀ መዛሙርቱን። ተነስተው ቢያዩ አህዮቹ አንገታቸው ተቀንጥሶ አገኙት። እረ አህዮቹ ታርደዋል አሉት። ቸብቸቦውን ከአንገታቸው ጋር አገናኙት አላቸው። ቢያገናኙት ቢባርካቸው ተነስተዋል። ለአህዮቹ ቅሉ ጌጥ ሆኗቸዋል። ገና ጨለማው አልለቀቀምና የነጭቱን ከጥቁሪቱ የጥቁሪቱን ከነጭቱ ቀጥለውት ነበርና። አንድም አመክንዮታቸው ከሐዋርያት አመክንዮ ጋር አንድ ቢሆንለት መቃርዮስ ኤጲስቆጶስ ዘኢየሩሳሌም ይለዋል። ሁለቱን ዲያቆናት አስከትሎ አመክንዮተ ሐዋርያትን ይዞ ሲሄድ አርዮሳውያን በምእመናን ላይ መከራ ሲያጸኑባቸው አየ። ይህንን መጽሐፍ የሚወስድልኝ የለም እንጂ እኔስ ከዚሁ በሰማዕትነት ብሞት በወደድኩ ነበር እያለ እየተመኘ ሲሄድ መልአኩ ተገለጠለት። ጉባኤው በየት ሆኗል አለው። በኒቅያ አለው። ከዚሁ በሰማዕትነት ብትሞት ትወዳለህ ወይስ ከጉባኤው ብትደርስ አለው። እኔስ ከዚሁ በሰማዕትነት ብሞት ይሻለኛል፣ ይህንን መጽሐፍ የሚወስድልኝ የለም እንጂ አለው። መጽሐፉን ለእኔ ስጠኝ፣ አንተ የወደድከውን አድርግ ብሎ መጽሐፉን ይዞለት ሄደ። አርዮሳውያን እሱንም በነፍጥ ብለው ከዚያው ገለውታል። ሰማዕትነት ተቀብሏል። መልአኩም ዙፋን ቤቱ ከልክሎት እስከ 7 ቀን ድረስ ከበር ቆሞ ሰነበተ። በሰባተኛው ቀን እንደ እሳት እየተገለሰሰ ገባ። እረ ዛሬስ የማይቻል ሰው መጣብን አሉት። ተዉት፣ አትከልክሉት፣ የተበደለ ሰው ይሆናል አላቸው። እሱም ገብቶ ዘለፈው። ከእንጨት መርጦ ለጣቦት ከሰው መርጦ ለሹመት እንዲሉ አንተን መርጦ ማንገሱ ለተራበ በግብር ለተበደለ በነገር ልትገለጥ ነው እንጂ ከአዳራሽ ገብተህ ከእልፍኝ ተከተህ ልትበላ ልትጠጣ ነው። እንዲህ ያለውን ንጉሥማ ቀድሞ እስከ አሕዛብ አንግሰውት አልነበረምን? በል አሁንም ከዚህ መጽሐፍ ጋር አንድ የሆነውን ተቀበል፣ አንድ ያልሆነውን አትቀበል ብሎ መልአክ እንደሆነ ሲያጠይቅ ወዲያው ተሰውሯል። አንድም ግንቡን ሰንጥቆት ወጥቷል። እለእስክንድሮስን ተከራከረው አሉት። ስለምን ቢሉ አፈ ጉባኤው ነበርና። አፈ ጉባኤስ እሱን ከረቱ በኋላ ነው ብሎ የጦሩ አርበኛ የነገሩ ዋነኛ እንዲሉ ባለዛቢያው ነውና፣ አንድም አብሮት ስላደገ ተንኮሉን ያውቅበታል ብለው ትጠይቀኝ ልጠይቅህ አለው። ካድክ ያልከኝ አንተ አንተ ጠይቀኝ እንጂ እኔ ምን ብዬ ጠይቅሃለሁ አለው። ወልድ ፍጡር ያልከው ከምን አግኝተህ ነው አለው። ትቤ ጥበብ ፈጠረኒ አብ ከመ እኩን መቅድመ ለተግባሩ ይልብሃል አለው። ዝቅ ብለህ ባትመለከት ነው እንጂ እምቅድመ አድባር ወአውግር ወለደኒ ሲል ታገኘው አልነበረምን አለው። ይፈጥረዋል ይወልደዋል አለው። እንግዲያ እኛ የምንወልደውን አንፈጥረው ምሳ አለው። ጭብጡን ለቆ ፈጥሮ ፈጠረበት አለው። ወኢምንትኒ አለብህስ ሐዋርያው ብሎ በዚህ ረድቶታል። ከዚህ በኋላ ንጉሱ በአዋጅ ኤጲስቆጶሳቱ በውግዘት አርዮስን ከለዩ በኋላ እንለይ እንለይ ሲሉ ሰማቸው።
በእናንተ ምክንያት ከእናንተ ወገን በሃይማኖት ምክንያት ዓይኑ ያልፈረጠ እጅ እግሩ ያልተቆረጠ የለም። እናንተ እንዲሁ ናችሁ የምትገቡባትን መንግሥተ ሰማያት እኔ ዓይን በፍላት ቀጥቼ እጅ እግር በስለት ቀጥቼ ልገባባት ነው። ብትወዱ እናንተ ንገሱ፣ ባትወዱ የወደዳችሁትን አንግሱ ብሎ አራቱን ነዋያተ መንግስት ለቀቀላቸው። መንበረ ወርቁን፣ ህልከተ ወርቁን፣ አክሊለ ወርቁን፣ ህለተ ወርቁን። ዘመነ ክርስቲያን ሆነን ብለን ደስ ሲለን ዘመን አላውያን ሊሆን ነው ብለው አዘኑ። ወደ እግዚአብሔር ቢያመለክቱ በወንጌል መኖር አማረው። በወንጌል መኖር ካማረው አራቱን መጽሐፍት ጽፋችሁ ስጡት፣ እነሱን እያየ የተመለከተ እየተመለከተ የፈረደ እንደሆነ እናንተ ከገባችሁበት ውሳጤ መንጦላዕት አስገባዋለሁ ብሏቸዋል። ግሩም ቅዳሴን፣ ሕንፃ መነኮሳትን፣ ፍትሐ ነገሥትን፣ ጸሎተ ሃይማኖትን ጽፈው ሰጥተውታል፣ ሁሉም እንዲመለከተው ብለው። እስከዚህ ታሪክ ነው ነገሩን ነአምን በአሐዱ አምላክ ብሎ ያመጣዋል።
ይካ።
ይቆይ።
ለቅዱስ ኤፍሬም የተለመነች አምላክ ለእኛም ትለመነን። የቅዱስ ኤፍሬምን ምስጋና የተቀበለች የእኛን የልጆችን ምስጋና ትቀበለን። አምላካችን እግዚአብሔር የሰማነውን በእዝነ ልቦናችን ያሳድርብን። አቡነ ዘበሰማያት።